ብስሚላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድ ወንድሞቻችን እህቶቻችን በተለያዩ ዓለም በኡስታዝ ወንድማችን ኡስታዛችን ኡስታዝ አብዱል መጂድ የተጨነቃችሁ ወንድሞቻችን፣ ያው እንግዲህ በምርመራው መሰረት ነገ ወደ ቱርክ ለመሄድ አስበን ነበረ። ነገር ግን ያው ዛሬ ትንሽ የሚታይበት ድክመት ብዙም ጥሩም ስላልሆነ በያላችሁበት ለገንዘቡም በዱዓውም በጉልበታችሁም እንደተባበራችሁ ሁሉ አሁንም ደግሞ አደራ የምንለው ያው ሐኪም ቤት ሆነን ነው። እስካሁን አልተንቀሳቀስንም፣ ግዴታችን ነው። በፍቅር ነው የምናሳክመው። ምንም የጎደለበት ነገር የለም። አልሐምዱሊላህ ህዝቡ በጥሩ አይን እያየው እየተመለከተው ነው ያለው። ዶክተሩም ነርሱም ምኑም በፍቅር ነው እያከሙት ያለው። ነገር ግን ያው ትክክለኛው መድኃኒት ያለው በአላህ እጅ ነውና ትንሽ ዛሬ ጫን ስላለው ስላመመው ከሌላ ጊዜ በነበረው ሁኔታ ስላመመው ኢንሻአላህ እንግዲህ የነገው ፕሮግራም ውጪ ለማሳከም በዚህ መልኩ እንኳን ሄዶ ወስዶ ማሳከም ይቀርና ከቦሌ የማያሳልፉም ትንሽ ደከም ስላለ ሁላችሁም ዱዓ እንድታደርጉለት በአላህ ስም አደራ እላለሁ። እንግዲህ ያው ትዘናጋላችሁ ብለን አይደለም፣ ነገር ግን ያው ማስታወስ ጠቃሚ ነው። የአንዱ የአላህ ባሪያ ዱዓ ይደርሳል ብለን ተስፋ ስለምናደርግ ኢንሻአላህ ሁላችሁም በዱዓ በርቱ። አላህ በቃ እንዲለው ይሄን ወንድማችን ይሄን ኡስታዛችን አላህ በቃ እንዲለው አደራ እላለሁ። እንግዲህ በያላችሁበት የአላህ ጥበቃ አይለያችሁ። ያው መልእክት የምናስተላልፍላችሁ ሆስፒታል ሆነን ነው፣ ኢትዮ ጠቢብ ሆስፒታል ሆነን ነው። ነገር ግን ያው ለነገው ሂደቱ ትንሽ ማወቅ ያለባችሁ ነገር ስላለ ነገ ያው አይሄድም። ትንሽ ወደ ጥንካሬ ካልሄደ ትንሽ ደከም ያለ ሰው በቦሌ ማሳለፍ ትንሽ ክልክልም ስለሆነ ከዶክተሮቹ ጋር ተመካክረን ነው እዚህ ደረጃ የደረስነው። እንግዲህ ወላሁ አላ ኩሊ ሸይን ቀዲር። እንግዲህ እንኳን አልጋ ላይ የተኛውን አፈር ውስጥ ያለ የሚያስነሳ ጌታ ነውና አላህ አስነስቶልን ታምሩ እንዲያሳየን እማጸነዋለሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።